መርሐባ። በዛሬው ቪዲዮአችን ደግሞ እስቲ አረብ ሀገር ላላችሁ የማዳም ቅመሞች አይበለውና በአረብ ሀገር የስራ ጊዜ ቆይታችሁ ላይ ቢያማችሁ እንዴት ለአሰሪዎቻችሁ ወይንም ለማዳም እንደምታስረዱ የምንማማር ይሆናል። ሰላም ውድ የቻናላችን ቤተሰቦች፣ ይህ አረብኛን በቀላሉ የምንማማርበት አረብኛ እንማር የተሰኘው የዩቲዩብ ቻናላችን ነው። ለቻናላችን አዲስ ከሆናችሁ ቻናሉን subscribe እንዲሁም ቪዲዮን like በማድረግ እንድትጀምሩት ስንል በአክብሮት እየጋበዝኩ ቀጥታ ወደ ቪዲዮ። በዚህ ቪዲዮ እንዴት ህመማችንን በአረብኛ እንደምናስረዳ በግልጽ የምናስተምራችሁ ሲሆን እስከ ቪዲዮ መጨረሻ አብራችሁ እንድትቆዩ ስንል ጥሪዬን አስተላልፋለሁ። አሞኛል። أنا مريضة፣ أنا مريضة ወይንም ደግሞ عندي مريضة ማለትም ትችላላችሁ። عندي مريضة። እያመመኝ ነው። عم وجعني፣ عم وجعني። ሰውነቴን እያመመኝ ነው ለማለት ስንፈልግ ደግሞ عم وجعني جسمي፣ عم وجعني جسمي። እስቲ ይህንን ንግግር በምሳሌ እያስገባን እንመልከት። ጀርባዬን እያመመኝ ነው ለማለት ስትፈልጉ በአረብኛው عم وجعني ظهري፣ عم وجعني ظهري ትላላችሁ። ሆዴን እያመመኝ ነው። عم وجعني بطني፣ عم وجعني بطني። ራሴን እያመመኝ ነው። عم وجعني راسي፣ عم وجعني راسي። እስቲ አንድ ምሳሌ ልጨምርላችሁ። ትከሻዬን እያመመኝ ነው ለማለት عم وجعني كتفي፣ عم وجعني كتفي ትላላችሁ ማለት ነው። እዚህ ጋር አንድ tip ልስጣችሁ። ከዚህ በፊት የሰውነት ክፍሎቻችንን በአረብኛ ቋንቋ የሚል ቪዲዮ አዘጋጅቼላችኋለሁ። እሱን ቪዲዮ ከዚህኛው የአረብኛ ንግግር ጋር በማገናኘት ጥሩ የአረብኛ ተናጋሪ እንደምትሆኑ ባለሙሉ ተስፋ ነኝ። ሆስፒታል ውሰጂኝ። وديني عالمستشفى፣ وديني عالمستشفى። እያሳለኝ ነው። عندي كحة፣ عندي كحة። እያዞረኝ ነው። عم بودخني، عم بودخني። ትኩሳት አለብኝ። عندي حرارة፣ عندي حرارة። ሆዴን አሞኛል፣ ምን ልጠጣበት? عم وجعني بطني، إيش بشرب؟ عم وجعني بطني، إيش بشرب؟
ትላላችሁ። ሽንት ቤት እየገባው አይደለም ወይንም ደግሞ በሌላ አገላለጽ ሆዴ ደርቋል እያልን ለመናገር ስንፈልግ በአረብኛው ما عم بفوت على حمام፣ ما عم بفوت على حمام። እዚህ ጋር ላብራራላችሁ። عم بفوت ማለት እየገባው እንደማለት ነው በአማርኛው። ከፊቱ ما የሚል ቃል ስንጨምር ከዚህ በፊት እንዳስረዳኋችሁ አፍራሽ ይሆናል ማለት ነው። ما عم بفوت የሚል ሲሆን አንድ ላይ እየገባው አይደለም የሚለውን የአማርኛ ፍቺ ይዝልናል። على حمام ማለት ደግሞ حمام ማለት ሽንት ቤት ብለን ከዚህ በፊት አስረድቻችኋለሁ። መስራት አልቻልኩም ማረፍ እችላለሁ ለማለት በአረብኛው ما عم بقدر اشتغل عادي برتاح፣ ما عم بقدر اشتغل عادي برتاح። እስቲ ይህንን ቃል ለየብቻ እየበታተንኩ ላስረዳችሁ። عم بقدر ማለት አልቻልኩም እያልን ነው። اشتغل የሚለው ቃል ደግሞ መስራት እንደማለት ነው። ከዚህ በፊት شغل ከሚለው ስራ የሚለው ቃል የመጣ ሲሆን اشتغل ስንል መስራት ማለት ነው በአማርኛው። عادي ማለት ደግሞ በአማርኛው ችግር የለውም እያልን ነው ማለት ነው። عادي። برتاح የሚለው የአረብኛ ቃል ደግሞ በአማርኛ ፍቺው ማረፍ እንደማለት ነው። ስለዚህ አንድ ላይ ሲሆን ما عم بقدر اشتغل عادي برتاح እንላለን ማለት ነው። መስራት አልቻልኩም ማረፍ እችላለሁ ወይ ብለን እየጠየቅን ነው ማለት ነው። ሌላኛው ፋርማሲ ውሰጂኝ፣ وديني على صيدلية፣ وديني على صيدلية። وديني ማለት ውሰጂኝ እያልን ነው። صيدلية ማለት ደግሞ ፋርማሲ ነው። ወደ ፋርማሲ ውሰጂኝ እያልን ነው ማለት ነው። የሳል መድኃኒት ግዥልኝ፣ أعطيني دوا حق الكحة፣ أعطيني دوا حق الكحة። እያመመኝ ነው ልታከም ብሄድ ስንት ብር ይበቃኛል ለማለት በአረብኛው أنا مريضة إذا رحت مستشفى كم بكفي فلوس፣ أنا مريضة إذا رحت مستشفى كم بكفي فلوس። أنا مريضة ማለት እያመመኝ ነው እያለን ሲሆን إذا رحت ማለት ደግሞ መሄድ ወይንም ብሄድ እያለን ነው ማለት ነው። روح ወይንም ሂድ ከሚለው የአረብኛ ቃል የመጣ ነው። مستشفى የሚለው ቃል ደግሞ በአማርኛ ፍቺው ወደ ሆስፒታል እያልን ነው ማለት ነው። كم بكفي ማለት ደግሞ بكفي የሚለው ቃል ይበቃኛል እንደማለት ነው። كم ማለት ደግሞ ስንት እያልን ነው። ስለዚህ አንድ ላይ ሲሆን كم بكفي ስንል ስንት ይበቃኛል እያልን ነው ማለት ነው። ሌላኛው فلوس የሚለው ቃል ሲሆን በአረብኛው ሲተረጎም ወደ አማርኛ فلوس ማለት ገንዘብ ብዬ ከዚህ በፊት አስረድቻችኋለሁ። أنا مريضة إذا رحت مستشفى كم بكفي فلوس። እያመመኝ ነው ልታከም ብሄድ ስንት ብር ይበቃኛል እያልን ነው ማለት ነው።
ውድ የቻናላችን ቤተሰቦች፣ አስተያየታችሁ ገንቢ ነውና እዚህ ቪዲዮ ላይ ያስቀረንባችሁ የአረብኛ ንግግሮች ወይንም ማወቅ የምትፈልጓቸው ሀሳቦች ካሉ በ comment section ላይ አስቀምጡልን። ታዲያ እናንተም ይህ ቪዲዮ ይጠቅማታል ለምትሏት የማዳም ቅመም ጓደኛችሁ share አርጉላት።
እንግዲህ በዛሬው ቪዲዮ እንደተማራችሁና እንደተጠቀማችሁ ተስፋ እናደርጋለን። በቀጣይ ይዘንላችሁ እንድንመጣ የምትፈልጉትን ማንኛውም የአረብኛ ቃላት በ comment section ኣችን ላይ አስቀምጡልን። አብራችሁን ስለቆያችሁ ክብረት ይስጥልን።